ዛሬ አጋጣሚ ሆኖ የመጀመሪያ የጓደኝነት እንግዳዬ የዛሬ 5-6 ዓመት በፊት የማውቀውና በጣም የማከብረው በልቤም በጣም ጥሩ ቦታ የምሰጠው ወንድም ጋር ነው ያለሁት፣ ኢሳም አበሻ።
ቢስሚላህ። እሺ ኑር ሀሰን እንዴት ነህ?
ሰላም።
ሰላም ነው? አልሐምዱሊላህ።
ስለ ተመልካቾች ንገራቸው። መሸፈት ሀላ የሚባል አንድ ስብስብ ነበረ።
7 ዓመት ይሆነዋል ብዬ አስባለሁ። 7-8 ዓመት። አጠቃላይ ጥቅል ሀሳቡ ሐር ላይ የተሰባሰበበት ጀማ እኮ ወንድማማችነት ነው፣ ኢስላማዊ ወንድማማችነት ነው። ለዛም ነው በመልካም ትዝታ ውስጥ ሁሌም ሀያታችን ውስጥ ይኖራል ብዬ የማስበው። ሁላችንም የምናይበት አይን ይኖራል። ለእኔ ግን የተለየ ቦታ አለው። በብዙ አጋጣሚ የተለያዩ ሰዎች በስራም በተለያየ ህይወት አጋጣሚ ሰዎች ጋር ትገናኛለህ። ብዙን ትረሳዋለህ። Especially ከስራ ከቢዝነስ ጋር የተገናኘ ጊዜ ጊዜነቱን ይዞ የሚቀጥለው ጊዜ በተሸከመው ትዝታ መጠን ልክ ነው። እና ሐርላ የተሸከመው ያ ወቅት ትንሽ ነው፣ 3 ዓመት I think፣ ግን የተሸከመው ታሪክ አለው ውስጡ ላይ። ተግባርህ ንያህን መነሻህን ይመስላል። አንተ እኔን ልዘይረኝ መጣህ፣ በንያህ መጠን ልክ አላህ ጋር ያለህ ነገር ይዘህ የመጣኸውን ንያ አንደበት ውስጥ ታገኘዋለህ፣ ድርጊት ላይ ታገኘዋለህ። እና የሐርላ ንያው ትልቅ ነው ብዬ አምናለሁ። ለዛም ይመስለኛል ሐርላ ውስጥ ጥሩ በጣም ደስ የሚል ጊዜ ነበረኝ። ጊዜ ሲሸራረፍብኝ አልወድም። እንዳልከው ሰው ሲያረፍድ እበሳጭ ነበር።
ቆመ ታውቃለህ? ይቆም ነበር ያረፈ።
አዎ ከመቆሙ አይደለም ጉዳዩ፣ እኔ ከየት እንደምመጣ እናንተ በየቀኑ ትገናኛላችሁ። እኔ የነበርኩበትን ሀያት ደግሞ እኔና አላህ እናውቃለን። እና ወንድሞችን ለማግኘት ካለኝ ፍላጎት አንጻር ትንሽ ቀዝቀዝ እንዲሉ አልፈቅድም። ቁጣ ነበር ትንሽም ትላለህ።
በደንብ ስለማስታወሰው ቁጣ ራሱ ማለት ነው።
እና ሐርላ ደስ የሚል ጊዜ ነበር። ወንድሞችም ሁሉም የራሳቸው ደስ የሚል ባህሪ color ነበራቸው። ሁሴን ኸደር፣ በአጋጣሚ ስለ ሁሴን ኸደር መናገር የምፈልገው አንዱ point አለ። አላህ ይጠብቀው ሐቢቢ። ልቡ በጣም ሰፊ ሰው ነው። አንዳንዴ ራሱን እሱ ራሱ በደንብ የሚያውቀው አይመስለኝም። እና አላህ ይጠብቀው። ብዙ ለኢስላም ይሰራል ብዬ አስባለሁ። ብዙ ነገር ነው፣ ጓደኛም ነው፣ ታላቅ ወንድምም ነው። በጣም ትናንሶ ደግሞ ታናሽህም ነው አንዳንዴ።
ሰዎች ለማቅረብ ቅንነት እኮ የተባለው ቅንነት በእግር የሚሄድ ከሆነ ሁሴን ነው ተብለዋል። እሺ ቀጥል።
አላህ ይጠብቀው፣ አላህ ስራውን ይውደድለት። አክብሮት አለኝ ለሁሴን ከድር፣ አጠቃላይ ለጀማው ለሁሉም አክብሮት አለኝ። ሁሴን ከድር ትንሽ ሰፊ ነበር፣ ደስ ይለኛል። መሐመድ አተውባ በጣም በሳል ነበር ሀሳቦቹ ላይ። አሕመድ ኑርዬ እኮ የሆነ ነገር ነበረው በጣም ደስ የሚለኝ ነገር፣ ትንሽ ከኔ ጋር የሚመሳሰል ነገር አለ። የተወራው ነገር ወዲያው ወደ action ለሚሮጥበት
ወዲያ ታስጨንቃላችሁ። ማስጨነቅ
ማስጨነቅ ሳይሆን ወኔ ደስ ይልሃል። ይሄ በቃ ያወራኸውን የሆነ ነገር ዞሮ ዞሮ ሁሉም ዲን መኻደም ነው እና እንደነገርኩ ነው፣ ጊዜ የተሸከመው ታሪክ ነው ነገ ላይ የምንዘርክ የምትኖር ይመስለኛል። እንደዛና አሕመድ ኑርዬ ያን አይነት ባህሪ ነበር። መሐመድ ፈረጅ እሱ በጣም ሰፊ ሰው ነው፣ ላይ ጨምርለት ደስ ይላል የነበረው። አንተ
እኔ በምን ነበር የምታስታውሰኝ? እስኪ ንገረኝ እስኪ።
ሁሌ ወግ ታነባለህ፣ የወግ ነገር አይሆንልህም። ወግ ውስጥ busy ነበርክ ትዝ ይለኛል።
ስላንተ እኮ ጽፌያለሁ፣ ታስታውሳለህ?
እኔ የጻፍከው እኔ አልሰማሁትም። የሚገርመኝ እሱ ነው፣
ትንሽ ስክሪን ያሳቆቸው ግን አልነበርኩም።
ግን አልነበርኩም።
ስልክ ነበር ታስታውሳለህ? የሆነች እንትን ነበረች ፊልም፣ እሷ ምርቃት በጣም አጨናንቆ።
ያን ሀያት አታስታውሰኝ እባክህ።
እሺ ረሳሁት።
ምክንያቱም ያንን ጊዜ ለማግኘት እንዴት ዋጋ ከፍዬ እናንተ ጋር እንደምመጣ በትክክል እናንተ አልተረዱትም ነበር።
አይ ነው በኋላ ተረድተናል።
ቅዳሜ ከ6 ሰዓት እስከ 7 ሰዓት አካባቢ፣ ሁለተኛ ወቅቱ አትሰብሰቡ፣ አንድ ላይ አትቀመጡ ምናምን በጣም ከባድ ወቅት ነበር።
ከባድ ጊዜ ነበር።
Of course ወንድሞች እስር ቤት ነው ያሉት። አንተ ውጭ ቁጭ ብለህ ከሚስት ጋር ከልጆች ጋር ከምናምን ጋር ታወራለህ፣ ትስቃለህ፣ ትጫወታለህ። በዛ ላይ ደግሞ የነበረው ተጽዕኖ እንዲከፋህ ያደርግሃል በትክክልም። እና እንደ art እኛ እንደተሰበሰብንበት ጀማም ደግሞ እኛ የምናበርክት የሚል ብዙ ጭንቀት ነበር ውስጣችን። ለምናወራው ለምናደርገው ለእያንዳንዷ ነገር ተጠንቅቀን እንራመድበት ሰዓት ነበረች። አላኩል ያህል ሐርላ ደስ የሚል ጊዜ ነበር። ሐርላ ስላገናኘን ብቻ አይደለም በደንብ ስላስተዋወቀ ነው።
በደንብ አግባብቶናል።
አልሐምዱሊላህ አልሐምዱሊላህ።
በደንብ ሲከፋህ የምትገናኝበት አንድ ማጠቃለያ ስላለ አንድ ነገር ላንሳና ሌላ ሰፊ ነገሮች ስላሉ ማለት ነው። የሆነ ጊዜ እንደዚህ አንድ ወንድም stuck ካደረገ የሆነ life ላይ በሳምንቱ እናወራለን። በሳምንት ሲወራ ሳምንቱ በጣም በከባድ ሁኔታ ያሳለፈው ከሆነ እሱ ላይ focus አድርገን እንሰራ ነበረ። እና ምናልባት በዚህ ግልጽ ላድርገው ማለት ነው። እኔ በጣም ልቤ ውስጥ ገባ ብዬ ሳምንት የምናገረው የሆነ ስራ ላይ በጣም ጥሩ system ላይ ነበርኩና ድንገት እንዴት እንደሆንኩኝ አላውቅም፣ ከ system ወጣውና ጥሩ አይደለህም ስትሉ ነገርኳችሁ ማለት ነው። አላስበውም ግን ጥሩ system ላይ ነበር ወጣው ምናምን ነገር አለ፣ አብሽር ምናምን አለ። ግን አንተ በጣም ከንክኖ ሌሊት ነው ከእንቅልፍ ያስነሳኝ። ተረስቶ ከሆነ ቤት መጣ 12 ሰዓት ማለት ነው። ከዛ share አረከኝ ማለት ነው። ሀሳቤን share አረከኝ። በቃ የሆነ ወንድ ወይ ጓደኝነት የሚባለው ነገር በትክክል የገባኝ ያ ነው። አሁን ያ ነገር እንዲመጣ ከማሰብ ነው። ሀላ በነገራችን በላተኛ ነው ይባላል አይደል? ብዙ ጊዜ ትበላላችሁ፣ ምንድን ነው ተሰብስባችሁ ትበላላችሁ ይባላል። እስቲ ስለሱ ደግሞ ንገረኝ ማጠቃለያ አድርገን በዛው እንውጣ።
ራስህ ሐርላ ሆነ ሐርላን ታማላ
አይ እውነት ነው የተባልነው እኮ
በላተኛ ነው ይላል። በላተኛ ብዙ ቋንቋ አለው በአማርኛ። Anyways ሐርላ ቁጭ ስንል በቃ ሻይ ቡና ትላለህ። ጥሩ ምግብ መብላት እንወዳለን።
እንበላለን
ጥሩ ምግብ እንበላለን። ይህ እኮ በላተኝነት አይደለም ሐቢቢ።
የተባልነው ነው። በነገራችን
የምንገናኝበት ሰዓት የምሳውን ሰዓት ነው ብዙ ጊዜ target እናደርግ። ሁሉም በራሱ ዙሩፍ busy ስለሆነ እና በምንገናኝበት ሰዓት ምሳን አብረን መብላት፣ ምሳን ስንበላ ደግሞ ማሻአላህ መሐመድ ፈረጅ መብላት ይፈልጋል። ምክንያቱም ሰዓቱን በደንብ ያከብራል። የሱን ስሜት በጣም ነው የማከብረው። Of course በጣም የማከብረው ወንድሜ ነው። ሁላችንም እዛ ቦታ ላይ ስለምንገናኝ በቃ ተገናኝተን ተበልተን እንለያያለን አይደል የሚል ስሜት ነበር። እኛም ውስጥ ነበር፣ ግን entertain እናደርገው ነበር።
በጣም
አልሐምዱሊላህ እንኳን በልተን ተለያየን።
ኢሳም ደግሞ ምንድን ነው የሚታወቀው? ጉርሻ ያጎርሳል አይገልጸውም። በነገራችን ላይ ተመልካቾቻችን ኢሳም ሲያጎርስ በቃ ትሪውን ስለሆነ እኔ ስለማልችለው አንዴ በጣም እያጎረሰ እያለ ተነሳውና ኢሳም እኔ ጉርሻ አልቀበልም ብዬዋለሁ ቆሜ ማለት ነው። በጣም ነው የሚያጎርሰው። ይሄን ታስታውሳለህ?
ሀርላ ደስ የሚል ጊዜ የነበረው ምግብ አነሳ፣ ጉርሻ አነሳ፣ ምን ቀረ?
ይሄንን ገጠመኝ
ጉርሻ እንትን ነው፣ ሰው ላይ ፍቅር መፍጠር ደስ ይላል። እዛ ቦታ ላይ ለጥቅም ብሎ የተገናኘ ሰው የለም። በጣም entertain እናደርገዋለን፣ ተነፋፍቀን እንገናኛለን። ኃይለ ቃልም ኩርፊያም ጮክ ያለም ንግግርም ቢኖር ከወንድማማችነት አንጻር ነው። ህይወቱ ላይ የፈጠረው በጣም መልካም ተጽዕኖ አለ ሀርላ። ሀርላ ብቻ ሳይሆን ከነ ሁሴን ሙኒር ጋር ደግሞ አንድ እንደዚሁ ወላስማ የሚል ጀማ እዛው ላይ የመሰረት ነው ነበር። ብዙ አልተራመድንበትም። አላኩል ያህል ሀርላንና ወንድማማችነት ለማስተሳሰር እየሞከርን ነው።
ጓደኝነት እስኪ አሁን ያለውን ነገር እስኪ
ወደ point ኡ ጓደኝነት ሲያድግ ወንድማማችነት ይሆናል። ጓደኛ የምትሆነው በአንድ ዘመን ላይ ወይም በአብረህ በቆምክበት ወቅት ላይ ሲሆን ጓደኝነት ይሆናል። ይሄ በእለት share የምታደርገው ነገር ይኖራል። ጥቅል ስሙ ግን ሁሉም ሙስሊም ወንድማማች ነው። የሆነ ዓለም ጥግ ላይ ያለ አንድ ሙስሊም እዚህ ካለው ሙስሊም ወንድማማች ነው። ጓደኛ የሚሆነው ምን ሲሆን ነው? የዕለት ተዕለት ኑሮ ውስጥ ያን ሰው እንዳንተ አሁን እያገኘው እንደዚህ ሲሆን ጓደኝነት ይሆናል። ወንድምነት plus ጓደኝነት ይሆናል። ሌላ የስጋ ወንድማማችነት ነው። የስጋ ወንድማማችነትም ወደ ጓደኝነትም ከፍ ይላል። ባልና ሚስትም ወደ ጓደኝነት ከፍ ይላል። ባልና ሚስት የራሱ የሆነ ኬሚስትሪ አለው። አላህ የሰጠው ሙዕጂዛ አለው። በእያንዳንዱ የዕለት ተዕለት ህይወትህ ውስጥ እንደ ሚስጥረኛ እንደ ጓደኛ የምትቀያየረው ነገር ጓደኛን ሚስት plus ጓደኛ የሚል አጀንዳ ውስጥ ይኖራል። ስለ ሚስት ስለ እኔ personal ህይወት ማውራት የምፈልገው point አለ። ኢንሻአላህ ወደ በኋላ ገባ ብዬ አወራዋለሁኝ ከርዕስ እንዳልወጣብህ።
ርዕሱ እንደውም ርዕሱ ነበር መጣው። ይሄን ብዙ ጊዜ ኢሳም አያወራም እና ብዙዎች interview ዎች ላይ ስለ ቤተሰብ ለምንድን ነው የማያወራው፣ ስለ እንትን ስላለበት ሁኔታ፣ ስለ ባለቤቱ አያወራም ይባላል። ለምንድን ነው የማታወራው? ከእኛም ጋር በጣም close ነህ።
ሁሉንም በማውራት አላምንም። Generally ለማውራት reason ያስፈልግሃል። ሁለተኛ የምታወራው ነገር ደግሞ የሚደርሰው ወይም የሚሰማህ ሰው ጋር የሚፈጥረውን ስሜት sequence ማሰብ ግድ ይላል። አጠቃላይ ግን ገበናም ብዙ የማውራት ሰው ባንሆን ደስ ይለኛል። ይሄ እንደ መርህ ደስ ይለኛል። አሁን ላይ ግን የግድ ማውራት የተገደድኩበት አንድ point አለ። Personal life ኤን ወይም የግል ህይወቴን ማውራት ያለብኝ ሁኔታ አለ። ወደፊት detail ካስፈለገ ማብራሪያ ጋር በደንብ ላወራው እችላለሁ። በወሬ መሀል ነው ይህ ሀሳብ የመጣው፣ ግን እዚህ ቦታ ላይ ማውራት እንዳለብኝ ይሰማኛል። የኔ የግል ህይወቴ ወይም የትዳር ህይወቴ የልጆቼ እናት ጋር ያለኝን የነበረውን ማውራት ያልፈለግኩትን personal ህይወት የተገደድኩበት ምክንያት ስላለ እሱን አንተ ሚዲያ ላይ ማውራት ይኖርብኛል።
እሺ okay።
ሐቁ ይሄ ነው። እኔና የልጆቼ እናት አብረን እየኖርን በነበረበት ወቅት የዛሬ 3 ዓመት ከ6 ወር በላይ ሆኖናል ከተለያየን።
Already ተለያይታችሁ ነበር ማለት ነው።
አዎ፣ ሁለቱን ዓመት ልጅ ለማሳደግ አብረን የኖርንበት ወቅት ነው። አንድ ቤት ውስጥ ተለያይተን ለልጆች ስንል የኖርነው ሀያት አለ። አሁን ላይ ይሄን ማውራት ግድ ነው። ለምን እንደማወራ የሚሰማው አካል የሚገባው ነገር ይኖራል ብዬ አስባለሁ።
አስፈላጊ ከሆነ ደግሞ ወደፊት ማብራራበት መንገድ እንዳለ ገልጫለሁ። አመት ከ6 ወር በላይ እናቴ ቤት ነው የኖርኩት። አመት ከ6 ወር ሆኖኛል ወደ እናቴ ቤት ከሄድኩ። ኒካህ ካወረድኩ almost 8 አመት ሆኖኛል።
8 ዓመት ነው 8 ወር።
ማነው 8 ወር ሆኖኛል።
አዎ።
አጠቃላይ ኖር ነው 8 አመት የማማዬ ልጄን እድሜ ነው። እና ኒካህ ካወረድኩ almost 8 ወር 7 ወር almost ገደማ ሆኖታል። ያለው ሐቅ ይሄ ነው። አሁን አግብቼ ተረጋግቼ እየኖርኩ ነው።
ከገባህ ምን ያህል ጊዜ ነው?
ካገባሁኝ እዚህ አንተ የምትቀርጽበት ቤት ከገባን almost 4 ወር 3 ወር አካባቢ ሆኖናል። አልሐምዱሊላህ ተረጋግቼ እየኖርኩ ነው ያለሁት። ይህንን ማሳወቅ ለጊዜው ምክንያቱን ባልገልጸውም የተገደድኩበት ምክንያት አለ። እንደዚህ መግለጽ የግድ የሆነብኝ ምክንያት አለ።
እናንተ እሺ።
Personal በተወሰነ አንተ ጋር ያወራሁት ነገር አለ። አላኩል ያህል ያለው ተጨባጭ ይሄ ነው። ባለቤቴ ፊት ለፊት ያለች፣ ስለ እሷም ሚዲያ ላይ ከዚህ በፊት አውርቻለሁ። እህቴ፣ ጓደኛዬ፣ ምስጢረኛዬ ብዬ አውርቻለሁ። እመቤት መሊካ። አልሐምዱሊላህ ከእመቤት መሊካ ጋር ተጋብተን አሁን እየኖርን ነው። ደስተኛ ነኝ አልሐምዱሊላህ።
አልሐምዱሊላህ። አሁን እዚህ ጋር እኔ ራሱ ማንሳት የፈለኩት የነበረው በጣም ያው ከቀድሞ ባለቤት ጋር እንቀራረባለን፣ እንትን በተለይ ከሆነ ስራ ላይ ተገናኝተን በጣም ግራ የሚያጋቡ ነገሮች አሉ። አሁን ቅድም ያነሳሁት ስለ ቤተሰብ ለምን አይነገርም ያልኩት ተገናኝተናል። I think 2 ዓመት ተገናኝተናል። አሁን ምናልባት እዚህ ፕሮግራሙን ለሚያይ ሰው ለምስክርነት 2 ዓመት ላይ በፊት ለሆነ ስራ ተገናኘንና የት ነህ ስለ ማዘር ጋር ነኝ አልከኝ። እንደውም እዛ ሄደህ እኮ ምሳ ጋብዘኛል ትዝ ካለህ ማለት ነው። የተወሰነ ቀን እዛ ጋር ነበርክ እና ልጠይቀው አልጠይቀው ውስጥ ነበርኩ። ይህን ያህል ስትቆየው የሆነ መጎዳት የለም እንደዚህ ዝም ማለቱ ራሱ አንተ የጎዳህ ነገር የለም?
አሁንም detail ብዙ ማውራት አልፈልግም። በባልና ሚስት መሀል ያለን እውነት አንድ ባል ያውቃል፣ ሁለት ሚስት ታውቃለች፣ ሶስተኛውን አላህ ያውቃል። እዛ ውስጥ ገብቶ ይሄ ነው ይሄ ነው ማለት አያስፈልግም። አስፈላጊ በሆነ ሰዓት በወቅቱ የሚወሩ ነገሮች ካሉ አወራለሁ። በእኔ ዝም ማለት ውስጥ የሌሎችም ሰዎች ህይወት እንዲናጋ አያስፈልግም። Of course በደል ካለ እኮ ፍርድ ቤት ነው የምትሄደው። የልጆች issue አለን። ሁሌም እመኝላታለሁ ለልጆቼ መልካም እናት እንድትሆን በጣም እመኛለሁ። አላህ ፈቀደው መጠን እኔም መልካም አባት ለመሆን እሞክራለሁ። ተለያይተህ ልትለያይ አትችልም፣ ልጅ አለ እና በተቻለ መጠን ነገሮችን አላህን ፈርተህ በተረጋጋ ስሜት ብታይ ያ ነው የሚመስለኝ ያለውና አንተ ቅደም ለጠየከኝ of course ከአመት ከ6 ወር ማን አመት ከ6 ወር በላይ ከቤት ወጥቻለሁ የለውም። In fact ነጩ እሱ ነው ሐቁ ማለት ነው። ከዛ በፊት 2 ወር አጠቃላይ እኮ 3 አመት ከ6 ወር ተለያይተናል ማለት ነው። አሁን ይህንን ማውራት የተገደድኩበት ምክንያት አለን ብዬ ያለፍኩት reason አለኝ። አንተ ዝም ስትል አንተ ውስጥ ሐቅ የለም ማለት አይደለም። አንተ ዝም ስትል ዝም በማለት ውስጥ የአላህን ነገር ያስቀደምከው ነገር ይኖራል እንጂ ዝም ያለ ውሃ ውስጥ የሆነ ነገር የለም ብለህ ትጠርጥራለህ። እና ምንም እኮ የሚካበድ ነገር የለውም። ማንኛውም ሰው ተጋብቶ እንደሚለያየው ተጋብተን ተለያይተናል። ከዚህ ያለፈ መሪስ የለም። እንትን ነው ስትግባባ ነው። አንተ ፈቃደኛ ስለሆንክ ወይም አንተ ስለተመቸ ብቻ ሚስት ይመቻታል ማለት አይደለም። ሁለተኛ ይህን issue ደግሞ as a Muslim ወጥተህ የምታወራውም issue አይደለም። አሁንም እንዳወራ ስለተገደድኩ ነው። ከዛ መልስ ግን እንደ ሁሉም አይወራም፣ ተወ ብተወው ነው የሚሻለው ሐቢቢ።
አንቺ ነፍሴ ተይኝ ገደብ አትለፊ።
እሺ ኑር ሀሰን፣ መግቢያ ላይ ያልኩህን ነገር እንዳትዘነጋ።
እሺ።
ይሄ issue sensitive issue ነው።
Yeah.
ሁሉንም የምታወራው issue አይደለም።
አይ ነው።
ሐቁን አላህ ነው የሚያውቀው። ማንም ሰው ደግሶ ይጋባል እንጂ ደግሶ አይጣላም።
እውነት ነው።
እዚህ ውስጥ የተበላሸ የተንጋደደ ሀሳብ ካለ እሱን ለማስተካከል በምትችለው መጠን ትሞክራለህ።
Yeah.
እዚህ ውስጥ ጠርዝ ይዘህ ይህን ሰው ድንበር አለፈብኝ ብለህ እንዳትናገር በትዕግስት የምታልፍበት ብዙ reason ይኖርሃል።
Okay.
መሀል ላይ ያስቀመጥከው ልጅ ነው፣ ተረድተኸኛል። ከዛ አልፎ ግን ያንተን personal መብትህን፣ ሰዎችን መብት፣ specially የልጆች መብት እነሱ መነካት የለባቸውም። አሁንም detail ከገባን ብዙ የምናነሳቸው ጉዳዮች ይኖራሉ። Generally ይህን ሀሳብ ዝግት አድርገውና ወደ ተነሳንበት issue ጓደኝነትና ሀርላ እዛ ውስጥ ብዙ የምናወራቸው ለኡማውም ሊያስተምሩ የሚችሉ ከኔ ህይወት ተሞክሮ ሰው ትርጉም ሊሰጡ የሚችሉ ላወራቸው የሚገቡ ነገሮች ካሉ እነሱ ላይ busy እንሆን አይሻልም?
እሺ እሺ፣ የአንድ መጽሐፍ ላይ ሳነብ የፊሊፕ ኮሊን ነው የሚባል አንድ ጸሐፊ አለና ይሄ አንዳንድ ጊዜ ወጣቶች በሰዎች ግፊት ወይም በሆነ ስሜት ይሄዱና አንድ የህይወት መስመር ይሄዳሉ። ብዙ ጊዜ ራሳቸውን ትተው ሰዎችን ለማስደሰት ነው ያን የህይወት መስመር የሚሄዱት። ከዛ በኋላ ሲነቁ ለራሳቸው ሲመጡ identity crisis ውስጥ ይገባሉ፣ ማለት የማንነት ቀውስ ውስጥ ይገባሉ ይላል። ሳም የሆነ ድረስ ወደ ፊልም ላይ ነበር። ከዛ እንትን ብሎ ወደ ትክክለኛ ህይወት መጣ። በዚህ ውስጥ ብዙ ሰዎች ይኖራሉ ነው ያ ነው የሚሻለው የሚሉ ሰዎች አንተ ሊመሩ የሚችሉ አሁን እነሱን አሸነፈ የራስህ ስሜት ያዳመጥክ ነው።
አልሐምዱሊላህ፣ ለአላህ ምስጋና ይገባው።
ግፊት ተሸነፈ።
በሐያቴ መቼም አይቼውም የማላውቀውን ደስታ እያየሁ ነው ያለሁት እና ለሁሉም እመኛለሁ፣ ለሁሉም ሰው ያልከውን I don't know፣ አንድ ደራሲ I think የውጭ ደራሲ ይመስለኛል። ብዙ እንደዚህ አይነት የ principle ሰው አይደለሁም። ድሮም ለሰው ሲባል ለራስ ሲባል ሲጀመር ዲን መጀመሪያ ራስን ሐቅ ትጠብቃለህ። ከዛ ለኡማው በመኖር ለሰው በመኖር ውስጥ ነው እርካታ ያለው። It's ዲን። በዛኛው መስመር ውስጥ ለራስ ለማርካት ስትል ያደረግከው አላህ አሁን አሁን አንዳንዴ ሳስበው ሌላው ሰው ምን ይቸገራል መሰለህ፣ እዛ ሙያ ውስጥ ገብቶ ከዛ ሙያ ለመውጣት ነው የሚሰቃየው አይደል? ይሄ እንደዚህ አድርጌ ወይ እንደዚህ አድርጌ እኔ ስቃይ ለመቆየት ነበር። Already መውጣት እፈልጋለሁ፣ ቦታ እንዳልሆነ ገብቶኛል። ስትወጣ ለመውጣት reason ያስፈልግሃል። ለምን ገብተህ ትወጣለህ? ሰፊ ርዕስ ነው የነካኸው። ከተነሳንበትም ከጓደኝነት ርዕስ ትንሽ የወጣን ይመስለኛል። አላኩል ያህል አሁን ላይ በጣም ደስተኛ ነኝ። ስገባም የሰው ግፊት የለብኝም፣ ስወጣም የሰው ግፊት የለብኝም። በራሴ መንገድ ነው። የነጮችን አባባልና እንትኖች ተከትዬ ብዙ መራመድ ሰው አይደለሁም። አጠቃላይ principle ህግ ምናምን ብዙ አይመቸኝም። እንደ ህግ ትክክለኛ ህግ የዲን ነው። خلاص እዛው ጋር ትጀምራለህ፣ እዛው ጋር ትጨርሳለህ። ህግ ስላበዛህ ወይም መጣጥፎችን ጽፈህ ጥቅስ ስለደረደርክ ህይወትህን ትቀይራለህ ማለት አይደለም። ምሳሌ አንድ logic ልንገርህ፣ ይሄ በጣም ሊያስተምር ይችላል። ምግብ ትበላለህ፣ ስትጠግብ ታቆማለህ አይደል? የሆነ ቦታ ላይ በቃ ጠገብክ خلاص።
በቃ
ከዛ በላይ ትበላ ቁንጣን ነው የሚሆነው። መልሰው ግን ይጎላል፣ ትጨምራለህ። ይሄ ምን ምግብ ነው? የሆድ ነው። ልክ እንደዛ አእምሮህንና ልብህን የሚመግቡት ሁለት የሰውነታችን ክፍሎች አሉ። ብዙ ጊዜ ሰዎች እነዚህን ይዘነጓቸዋል። አንደኛው አይን ነው፣ ሁለተኛው ጆሮ ነው። ተቀባይ ናቸው፣ ሰጪ አይደሉም። ተቀባይ ናቸው።
አይ ነው።
ተቀባይነታቸው የሚመግቡት አእምሮና ልብን ነው። Okay፣ አጅነቢ ጋር አፍጠህ ውለህ እየዋልክ፣ በሴት ተከበህ እየዋልክ፣ በ10 ሴት መሀል ቁጭ ብለህ እኔ ስለ ሴት ምንም አይሰማኝም የምትለው አንተ ከምንድን ነው የተኸለቀው? ውስጥህ ምንድን ነው ያለው? ወይ ውሸታም ነህ ማለት ነው። የሆነ ነገር እየተመኘህ የሆነ ነገር አላሰብኩም። ስለዚህ አይንህን ስበር خلاص ተረድተኛል። ሙዚቃ ስትሰማ እየዋልክ ያልሆነ ያልረባውን ሀሜት ውሸት ጆሮ ላይ ስትደረድር እየዋልክ እንዴት ጭንቀታም ሆንኩኝ። ጆሮህን ዝጋው። ጆሮህ በእጅህ ነው ያለው። አለመስማት ትችላለህ። ተነስተህ ሂድ። አይንህን ክደነው፣ አትይ። ጆሮህና አይንህን ሳትሰበስብ ልቤና አእምሮዬ ቆሸሸ፣ እኔ ከማስበው ውስጤ መቆጣጠር አቃተኝ፣ ሸህዋዬ መቆጣጠር ለምን ራሱ ጭንቀት ትፈጥራለህ? ተረድተኛል። ሁለቱን ነገሮችን ከቆጠብክ خلاص ውስጥህ ያምራል፣ ውስጥህ ጥሩ ይሆናል። እና ይችን ቴክኒክ ለብዙ ወጣቶች ብትጠቀማቸው ደስ ይለኛል ብዬ አስባለሁ። ሰላም የሚሰማህ ብቻህን ስትሆን ከሆነ፣ ሰላም የሚሰማህ ከግርግር ዓለም ስትወጣ ከሆነ እነዚህን ሁለት ነገሮች ይዛቸው ስለምትሄድ ነው። አይንና ጆሮ አብረው ነው የሚሄዱት። ስልክን ይዘው ከሄድክ ግን አብሮ ይመጣል። ስልክ ላይ በምታየው ነገር ትረበሻለህ። ተረድተኛል።
አይ ነው።
በምትሰማውም ነገር ትጨነቃለህ። እነሱን ነገሮች ከቆረጥካቸውስ የሚረብሽህ ነገር የለም ማለት ነው። ከዛ የሚጠቅምህ ነገር ቁርአን ብትሰማበት፣ ሐዲስ ብትሰማበት፣ የምትወዳቸውን ሰዎች ብትሰማበት። ሐር ላይ ለምንድን ነው የምንወደው? ሐሜት የለም፣ ውሸት የለም፣ ይሄ እንትን የማስመሰል ባህሪ የለም። ለምን ስንል እናስመስላለን? That's why የተዋደድንበት ምክንያት እኮ እሱ ነው። በብዙ ቢዝነስ ውስጥ መጠላለፍ ምናምን ታያለህ። እኔ የነበርኩበት ሀያት አለ። አላህ ወንድሞቼን ከዛ እንዲያወጡ ዱዓ አድርግላቸዋለሁ። የምታየውና የምትውልበት ቦታ አንተን ይመር። ይሄ አንተን ንገረኝና ማን ጓደኛህን ንገረኝና አንተን ልንገርህ ምን ማለት ነው?
እኔ ማንነት ነው።
የምታየው የምትሰማው ነህ ነው። አይደለሁም እንኳን ብትል share የምታደርገው የተወሰነ percent አለ። ውሸታም ከሆንክ አይ ትላለህ። ሐቀኛ ከሆንክ ግን ሐቅ ነው። ከዛ ለመጥራት ግን ከዛ ቦታ መራቅ ነው። አንዳንዴ ጀብደኝነት ስሜት የምንጫወትም ሰዎች አለን። ምሳሌ እኔ የተሳሳተ ቦታ ላይ ቆሜ አንተ የሆነ ቦታ ነህ። እኔ ትንሽ የአላህ መስመር ገባኝና ነሻጣው ሲመጣ ወንድሜን ለማውጣት ወደ አንተ እመጣለሁ። መምጣቱ በራሱ እኮ ስህተት ነው።
አንተን ላመጣህ መጥቼ እዛው እቀራለሁ።
መምጣት ያለበት ማለት
ሽሽ ነው፣ ሽሽ ነው ያለብህ እንዲህ አይነት ቦታ ላይ። ተረድተኸኛል። ቅድም ይሄ ሆድ ዝም ብሎ ይበላል እንዳልኩ ሲጠግብ ይቆማል። Okay፣ ይሄ ሸህዋም ነገር እንደዛ ነው። ሸህዋ የሆነ ቦታ ላይ ሲደርስ ይቆማል እኮ፣ ኸላስ ሰው ነህ ያልቃል። ግን መልሶ ይጠይቅሃል። ይሄ ስሜት ነው። ስሜት እንዲህ አይነት part ልክ እንደ ምግብ ነው። ስትሸሸው ይጠይቅሃል። ያንን ቁርጥ አድርገህ ለመሄድ በአንዴ መወሰን የጀብደኝነት ስሜት ነው። ከዛ አንተ መውጣትህን ሳታውቅ ደግሞ ሌሎች ደግሞ አድናለሁ አተርፋለሁ ብለህ ሄደህ ሌላ ፈተና ትገባል። መጀመሪያ ራስህ ላይ ስራ፣ አንተ ጠንካራ ሁን። ከዛ ሰዎችን ወደ አንተ ጋብዝ፣ አንተ ወደ ሰዎች አትሄድ። ተረድተኸኛል። በሴቶች በተከበበ ዓለም ውስጥ ሰው ላወጣ ነው ብለህ ከሄድክ ፈተና እኮ አለ እዛ ውስጥ። አንተ ሳትጠነክር ከሱስ ዓለም አንተ ወጣሁ ብለህ እዛ ሱስ ዓለም ውስጥ ያሉትን ሰዎች ታወጣ ሄደህ አንተ ራስህ ገብተህ ትመጣለህ።
እዛው ትቀራለህ።
2 ቀን 3 ቀን ያለ ኡዙር ያለ እንትን ሳትሳተፍ ሰዎቹን 2 ወር 3 ወር ልትቆይ ይችላል። ከዛ በኋላስ በመቅረት ውስጥ ነፍስ እዛ ያለውን ጨዋታ ትፈልጋለች። ሸይጣን እዛ ውስጥ አንተ ላይ ስራ ይሰራል። خلاص አንተን በዛው ትቀራለህ። አንተን ሌላ ሰው ለመጣ ቢመጣም አንተ አየኸው ቤርሙዳ ሆነ ማለት ነው። በቃ መሳብ ብቻ። ስለዚህ አንተ መጀመሪያ ራስህ ላይ ስራ። ከዛ ሰዎችን በሕክማ ወደ አንተ ጥራ፣ አንተ ወደ እነሱ አትሄድ። ተረድተኛል። የብዙ ወንድሞች የብዙ ጓደኞች ችግር ነው። ጓደኝነት የሚተሳሰርበት point አለ እዚህ ጋር። ጓደኛ ሚስትህም ልትሆን ትችላለች። ወደ ምንድን ነው የምጠራ?
ወደ ጥሩ ነገር ሲሆን
ወንድምህ ጓደኛ ሊሆን ይችላል። ጓደኛን define አድርገነዋል። ጓደኛ በዕለት ተዕለት ህይወት ውስጥ የምትቀባበለው ቃላትም ቁስም ንግግርም መከራም ደስታ የምትቀባበለው ነገር ማለት ነው እንጂ እንደ ሙስሊም ሁሉ ሙስሊም ወንድማማች ነው። እንደውም የረሱል ዐለይሂ ሰላም አንድ ሐዲስ አለ፣ አፈሯን ጫኒ ሸነሽዳ የሰራሁበት አፈሩን ጨሮ ወንድሞቼ ናፈቁኝ ሽጥቅና እኔ እንትኖቼ ናቸው እኛ አጠገብህ አይደለን እንዲ ያለ ነው ሰሓቦቹ እኛ አጠገብህ አይደለን እንዴ ሲሉት እናንተማ ሰሓቦች ጓደኞቼ ናቸው ናፈቁኝ ወንድሞቼ ናቸው።
ናፈቁኝ ሰሃቦቹ እኛ አጠገብ አይደለም ሲሉት
አየህ ኢኽዋን ነው፣ ወንድማማችነት ዲን ነው።
ሳይ
ሁሉም ሙስሊም ወንድማማች ነው። አጠገብህ ያለው ሰው ግን ጓደኛህም ጭምር plus ነው፣ plus ጓደኛህም ጭምር ነው። ስለዚህ እነዛ ጓደኞች ወዴት ነው የሚስቡ? ጓደኛ የመምረጥ እኮ right አለ፣ መብት አለ። ጓደኛህን የት ነው ያገኘኸው? በምንድን ላይ ነው የሚመራህ? በምንድን ላይ ነው የምትረዳዳው? በክፋት ላይ ነው? በጥመት ላይ ነው? በፍሳድ ላይ ነው? በእክትላጥ ላይ ነው? ይሄ ያንተና የእሱ ትስስር ነው። ያ ሲቀር ከቀረ አልሐምዱሊላህ በል። እኛ የምንወዳቸውን ሴቶች እኛ የምንወዳቸውን ወንዶች የተገላለጡት ሴቶች ወሰዷቸው የተገላለጡ ብላ ዶክተር ዛኪር ናይክን የጠየቀችው አይነት ጥያቄ ማለት ነው። አልሐምዱሊላህ በይን ያላት። ተገላልጦ የሄደ ወንድ ቢመጣም አይጠቅምሽም። ተገላለጠ አይቶ ሄደ ቢመጣም አይጠቅምም። አልሐምዱሊላህ አላህ ከሱ ስለጠበቀሽ። ላንቺ ያለው የተዓጀበው ላንቺ ያለው አላህ ያስተካከለው ይመጣል። አንቺ ሄደሽ ከወንድ ወንድ አማርጠሽ የምታመጪው አይደለም። ጉዳይ ወዴት ይመጣል? ወደ ገይብ። ጉዳይ ወዴት ይመጣል? ወደ ዱዓ። አንተ ጊዜህን የሰጠኸውን ነህ። 24 ሰዓትን ለምን ሰተህ ነው? ምሳሌ አንዳንዱ መጥቶ ጓደኛ ያወጣልኝ ይላል። ምን አይነት ጓደኛ ጋር ውሎ ነው ጓደኛ የማይወጣለት? አንዳንዴ ጓደኛ ከዳኝ፣ ፍቅረኛ ከዳች፣ ሚስቴ ከዳችኝ፣ አላህ ካንተ በላ እያነሳለህ ምን አይነት ሰው ነው አላህ ካንተ ያነሳልህ? ይሄን እየው እስኪ መጀመሪያ።
ጥሩ ሰው ላይሆን ይችላል የሚለው
خلاص አላህ በምክንያት ካንተ ያነሳልህ መጀመሪያ አስተውል። ሁለተኛ ደግሞ በድለኸው ከሆነስ ኸይረኛ ሆኖ በአንተ መጥፎ ባህሪ ሸሸህ ቢሆንስ? አንተ መጥፎ ሆነበት፣ አንተም እኮ ታለቅሳለህ፣ አንተም እኮ ታዝናለህ። ጓደኛ የሸሸኝ ነውርህን ያው መስተዋት ላይ ቀርበ እስኪ አትዋሸውም እኮ ራስህ ይነግርሃል። ፊትህ ምን አይነት መልክ እንዳለው ይነግርሃል። ኑር ሐሰን አንተ ይሄ ነህ ይልሃል። አይ ህሊናም ልክ እንደ መስተዋት ነው። ያኔ ካጠፋህ ወንድምህን አሳደህ ያዘው። በኸይር ነገር ላይ አልቆምም ብለኸው ከሆነ ጥሎ ሄደው እሱ ሰው ይጠቅምሃል፣ ሂድ። አንተ ወደ ኸይር ጠርተኸው ግን ያንተ ነገር ይሄ ባላገር ገገማ ነው አሁን እንደሚሉት ፋራ ነው፣ እንዲህ አይነት ነገር እንዲህ አይነት ስኬት ጥሎ ይሄዳል እንዴ?
አይገባም።
አራዳ ማለት ራስህን ማትረፍ ነው ሐቢቢ። መጀመሪያ ለራስህ ሁን፣ ከዛ ለቤተሰብህ ሁን አይደል? መጀመሪያ ራስህ ከዛ ለቤተሰብህ ሁን።
ራስን ማዳን ምንድን ነው?
አዎ ከቤተሰብህም ውስጥ እንደነገርኩህ አንተን ሊያጠም ወደ መጥፎ የሚመራ የሚጎትትህ ሰው ይመጣል። ብትችል ሞክር፣ ካልሆነ ግን አትሂድ፣ ነፍስህን ትበላለህ፣ ነፍስህን ትበላለህ።
ራስህን ታድናለህ ማለት ነው።
ምክንያቱም ይቺ ህይወት ይቺ ነች። ከዚህ በኋላ 20 ዓመት እንኖራለን ሐቢቢ፣ 40 እየደረስን ነው። ከዚህ በኋላ 20 60 ገባ ማለት average እድሜ እዚህ ኡማ 30 65 63 ከ65 average ኡ ልንደርስ ትንሽ ነው የቀረን።
60 60
ስለዚህ አትቆምር። በሐቅ ሁለተኛ ዓለም ዋቂዓ እኮ ተገለባብጧል። ያየ ከሆነ በዚህ ኮሮና አለ። ዓለሞች በጣም ዓለም ላይ ያለው ነገር የሚያስፈራ ነው። ይሄኔ ለራስህ ጊዜ ስጥ፣ ለራስህ ለቤተሰብህ ጊዜ ስጥ። ራስህ እሺ
እዚህ ጋር ኢሳም አንድ ነገር ላስታውስ፣ እዚሁ ትቀጥለኛለህ። ወዲያው ትዝ ስላለኝ በኋላ እንዳረሳው ብዬ ነው። ሀረር ላይ እያለን እኔ ፊልም ነው የተመረኩት እና ትዝ ካለ script አለኝ፣ በጣም የሚገርም script አለኝ ብዬ ሳሳይህ የምን script አለኝ ቀይረው አልከኝ። የምር የዛ ጊዜ በጣም ተናደድኩበት ማለት ነው። አንተ እኔ እኮ ፊልም የተማርኩት ልጅ ነው፣ በጣም script ን ይወዱታል ብዬ በጣም ገፍተኛል። ያ ነገር የሚገባ አሁን አንዳንዴ ጓደኝነት የሚባለውን ከክፉ መለስ ከዛ በኋላ ነው። እንደውም አንዱ ጓደኛዬ ሙስሊም አይደለም እና አግኝቼው በጣም ታዋቂ ሆነዋል። ልክ ሲዘኝ የድሮ script አሉ አለኝ። አዎ ልምጣ እንዴ ወደ እናንተ ስለው no አለኝ። እዚህ አለ በጣም ጠንካራ መሆንን ማወቅ አለብህ። እዚህ ያለው ነገር አቅም እንደሚችለው ማረጋገጥ አለብህ። እኔ አሁን ታውቀኛለህ በፊት አሁን ያለኝ character ሌላ ነው አለ እና maybe የጓደኝነት የሚባለው ነገር ካለፈው ወዲያ ቅድም ባነሳው ላይ እንዳረሳው ብዬ ነው። እሺ እንቀጥል።
ከኢሳም ሀበሻ ጋር የተደረገው ቆይታና ስለ አዲሱ ሚስቱ ሌሎች ያልተሰሙ ጉዳዮችን በቀጣይ ክፍላችን ይጠብቁን። ማልኮም ኤክስ የመረጃ ምንጭ ቲዩብን subscribe በማድረግ ቤተሰብ ይሁኑ። ማልኮም ኤክስ የወቅታዊ መረጃ።